ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች ሰላም ቆያችሁ? ጤና መልካም፣ ሁሉ ሰላም። ዛሬ በአዲስ ቪዲዮ ተከስተናል። ዛሬ የምናስተዋውቃችሁ ውቧንና ማራኪዋን የማሩቲ ሱዙኪ ምርት የሆነችውን ሴሌሪዮ 2022 መኪናን ነው። አብራችሁን ሁኑ። አሁን በቀጥታ ወደ ዝግጅቱ እናልፋለን። መልካም ቆይታ። እንደተለመደው ለቻናሉ አዲስ ከሆኑ እባክዎን subscribe ማድረግ እንዳይረሱ። እናመሰግናለን። እንደምትመለከቷት እቺ መኪና የማሩቲ ሱዙኪ ምርት ስትሆን ሴሌሪዮ ትባላለች። የ2022 ምርጥ ሞዴል መኪና ነች። ከፊት ለፊት እንዳያችኋት የፊቷ ገጽታ እጅግ curved የሆነ መኪና ነች። የ hatchback design ነች። ይህም ከአልቶ ከሚባለው ከሱዙኪ ምርት ከፍ ያለች፣ ከስዊፍት ከሚባለው ደግሞ ዝቅ ያለች ነች። ባለ አምስት በር መኪና ነች። አምስት በር አላት። የ tear drop የሚባለው ማለት ነው። የእንባ ጠብታ የሚመስል የኋላ መብራት አላት። የኋላ ካርጎ ማስቀመጫ፣ የመስታወት መጥረጊያ እስከ መስታወት ውሃ ማፍሰሻ መርጫው ማለት ነው። እስከዛ ጭምር አላት። የኋላ መክፈቻ handle፣ cargo ማስቀመጫ handle አላት። Reflector ሁለት አላት። ሁለት parking sensor ወደኋላ ስንጠጋ እንዳንጋጭ ማለት ነው። Alarm እያሰማ የሚጠቁመን ሁለት parking sensor ኦች አሉ፣ ግራና ቀኝ ማለት ነው። እንደምትመለከቱት ነው። እስኪ አሁን ደግሞ በሩን ከፍተን በሹፌር side የውስጧን ገጽታ እንመልከት። መሪዋ እጅግ ውብ ዲዛይን ያለው ቆንጆ መሪ ቅርጽ ያላት፣ የ audio control፣ Bluetooth፣ ስልክ ማንሻ መሪው ላይ አለ። እንደምታዩት 7 ኢንች touch screen ተገጥሞለታል። የተለያዩ button ኦች ከበታችም ይታያሉ። የመስታወት መቆለፊያ፣ የ emergency ማብሪያ፣ manual AC control ማለት ነው አላት። ማርሿ እንደምታዩት RND M የሚል ነው። Reverse፣ neutral እና drive ከእንደገና manual ማድረግ እንችላለን። ይሄ AMT ወይም ደግሞ AGS የሚባለው ዲዛይን ማለት ነው። Automatic gear shift እና ወይ ደግሞ automatic manual transmission ነው ያላት። እንደምታዩት ነው። Speedometer ኡን ታዩታላችሁ። በኋላ ደግሞ ስናበራው ደግሞ odometer ኡ እናያለን። የስፖኪዮ መቆጣጠሪያ አላት በስተግራ፣ ይሄ የምታዩት ማለት ነው። Parking sensor ሯም ማለት ነው adjust ማድረጊያ የ parking indicator አለው እዚሁ ላይ ማለት ነው። ስለዚህ የግራና የቀኝ ስፖኪዮንም በዚሁ adjust ማድረግ እንችላለን ማለት ነው። እንዳያችሁት የፊት ገጽታው ይሄን ይመስላል ማለት ነው። አሁን ደግሞ እስቲ ከውጭ እንመልከትና ለማብራት እንሞክር ከእንደገና መልሰን ማለት ነው። ሞተር እናስነሳለን። ሞተር አስነስተን ደግሞ ገጽታዋን በደንብ እናያታለን ማለት ነው። እሺ፣ ቁልፍ እያስገባው ነው ያለሁትኝ። ቁልፍ on ስናደርጋት ህይወት እጅግ colorful የሆነ እያንዳንዷ የ safety feature ኦች፣ indicator ኦች የሚያሳይ ነው። Odometer ሯ ላይ እንደምታዩት የማርሽ indicator ማለት ነው። አሁን neutral ላይ ነው ያለው። Speed ኡ ምን ያህል እየሄድን ያለ ነው የሚለውን በሙሉ ያሳየናል። ሁለት airbag አለው። ዲስክ ፍሬን ነው። Stability control አለው። Hill side control ወይ ደግሞ ዳገት ላይ እንዳይንሸራተትብን የሚያደርግ አለው። የኋላ ማቆሚያ፣ የኋላ sensor ኦች አሉት። እዚህ ላይ እንደምታዩት ነው ሙሉ indicator speedometer ኡ ላይ ያሳየናል ማለት ነው። 7 inch touch screen አለው። የሞከርኩት ነው፣ እምቢ ብሎኛል። እዚህ ጋር ግን እንደሚያሳየው ማለት ነው። Anyway በኋላ ወይ ደግሞ አሳያችኋለሁ ማለት ነው። USB charger፣ USB 12 ቮልት እንትንም አለው፣ control ም አለው ማለት ነው። ኮፈኑን ከፍተን ደግሞ የፊት ኮፈኑን ስንመለከት መኪናው እንግዲህ ያለ 1000 CC ሞተር ነው። Three cylinder ነው። 67 horse power አለው በ5500 RPM ማለት ነው። 89 newton meter torque አለው። ይህም በ3500 RPM ሲሞከር ማለት ነው። አምስት speed ያለው ነው። ይሄ ደግሞ የኋላ ኮፈኑን ማለት ነው እጅግ adjustable እና ሰፊ space ያለው cargo space ነው። ከ298 እስከ 313 ሊትር እቃ መያዝ ይችላል። ይህም ታጣፊ cover አለው። ለአንዳንድ እቃዎች ማስቀመጫ ከላይ ማድረግ እንችላለን። ካልፈለግንና ሰፊ space እንዲይዝልን እሱን አጥፈን ማለት ነው ማዘጋጀት እንችላለን ማለት ነው። ስለዚህ ቦታ space በደንብ እንዲይዝልን ማለትም እንዳልኳችሁ እስከ 313 ሊትር እቃ መያዝ ይችላል ማለት ነው። ሰፊ ቦታ space አለን ማለት ነው እዚህ ጋር እንደምትመለከቱት ማለት ነው። የኋላ መቀመጫው ታጣጣፊ ነው። ይህም more space እንዲጨምርልን ማድረግ እንችላለን ማለት ነው እቃ ስናስቀምጥ ማለት ነው። ተረፈ ግን ከኋላ ለሚቀመጥ ሰው ማለት ነው ቆንጆ የሆነ space አለው። በደንብ አድርጎ ሳይጨናነቅ እግሩን ዘርግቶ መቀመጥ የሚችልበት ነው ያለው እና በጣም economical እጅግ compact የሆነች መኪና ነች ማለት ነው። እንዳያችሁት ውስጥ ገጽታዋን በጣም ያምራል። አውቶማቲክ ማርሽ፣ ውጭም ገጽታዋም indicator light ኦቹ፣ የኋላ መብራቱ፣ alloyed የሆነ ጎማ 15 ኢንች ጎማ ነው ያለው። ከመሬት ያላት clearance ደግሞ 170 ሚሊ ሜትር ነው። ይህም ለሀገራችን የመንገድ ሁኔታ እጅግ ተስማሚ ነው። በጣም ከፍ ያለች ነች እንደምትመለከቷት ማለት ነው። ስለዚህ ሌሎች መኪኖች ማለት ነው በከፍተኛ ዋጋ የሚያወጡ መኪኖች ካላቸው የ ground clearance ማለት ነው ከመሬት ያላቸው ከፍታ እኩል ተመሳሳይ የሆነ ገጽታ አላት ማለት ነው። እንደምታዩት parking sensor ኦቹ ናቸው ከ reflector ኡ አጠገብ ጋር የምናያቸው። የኋላዋም ዲዛይን በጣም sleek የሆነ ዲዛይን ያላት፣ የፊቷም curvy ሆኖ በጣም የሚያምር halogen light ያላት ነች ማለት ነው። በአጠቃላይ መኪናዋ ይችን ትመስላለች። በማስከተል ስለ መኪናዋ አጠቃላይ በዝርዝር የነገርኳችሁን ማለት ነው በሚከተለው slide አዘጋጅቼላችኋለሁ። እያንዳንዶቹን data ከዛ መመልከት ትችላላችሁ። እንግዲህ መልካም የእይታ ጊዜ እንዲሆንላችሁ እመኛለሁ።